Guys, share share godhaa።
ሻንቆ።
አረ ሻንቆ ሻንቆ።
ራቹ ጃኒ፣ ሁልጊዜ እኔ ስመጣ ማለት ነው፣ እኔ ሳኖር ብዙ ሰው ነው የሚያሸንፉት። እኔ ስመጣ ግን የሆነ በቃ የሚዘጋ በር አለ።
የተዘጋውን በር ደግሞ እንከፍተዋለን። ችግር የለም።
እንዲህ ብለህ ነው የምትከፍተው?
እኮ።
እንደዚህ ብለህ ነው የምትከፍተው?
ዘዩ ነው የሚከፍተው።
እንደ ትልቅ እንትን
ዘዩ ነው የሚከፍተው።
እውነቱን እኮ ነው። የሆነ ነገር እየዘጋጋብን ነው የሚመጣው። ምን እንደሚዘጋጋብን አላውቅም።
ኧረ ምንም አይዘጋጋብንም። ምን ይዘጋጋብናል?
ስትዘምሩ ከሰሟችሁ ስንት ጊዜ እግዚአብሔርን እንዴት በጣም የተባረከ ቀን የዛሬው ቀን።
ችግር የለውም።
እስኪ ሌላ ለየት ያለ ቅጣት ቅጣን እስኪ።
እሺ፣ ለየት ያለ ቅጣት በጣም በደስታ።
በእውነት።
Okay፣ ሁለታችሁም Bible አዘጋጁ please። ጃኒ፣ እኔ ልቅጣቸው ትፈቅጂልኛለሽ አይደል?
እስቲ ይለቅ ጨዋታው።
ደስ ያለህን ቅጣቸው።
በጣም በለዛ።
ብናሸንፍስ?
አይ አታሸንፉም ሻንቆዬ፣ እግዚአብሔር ከኛ ጋር ነው ያለው።
ከኛ ጋር
አሜን። እግዚአብሔር ከኛ ጋር ነው።
ከኛ ጋር የለም ያደለ ማለት ነው። ኦ ቀልዳለሁ። ኧረ አስፈምሱኝ።
እሺ፣ መጽሐፍ ቅዱስ
ባሻ የምትባል ሰውዬ ስምህ እስቲ ንገረኝ።
እሺ፣ የመጽሐፍ ቅዱስ አውጣ። ራቼም ሻንቆ ማውጡ መጽሐፍ ቅዱስ።
እሺ። ቀጣዩ ጋር ላይ ትቀጣላለህ ወይስ አሁን ትቀጣለህ?
የሉቃስ ወንጌል ምዕራፍ 1። አይ አሁን የሉቃስ ወንጌል ምዕራፍ 1።
የቀጣችኝን ልትቀጡ ነው?
የሉቃስ
ራቼ ደግሞ አይደለም፣ አንተ ደግሞ የምታነበው ሌላ ጥቅስ ነው። ማቴዎስ 10 ባለፈው ስላስነበብኩኝ ነው።
እኛ የምንወደውን ጥቅስ እናንብብልህ ከመጽሐፍ ቅዱስ ላይ ወይስ አንተ ያልከው ነው?
አሁን እኮ እኔ እኮ የምቀጣው፣ እኔ እኮ ነው የምቀጣው እኮ ሻንቆ።
እሺ፣ ምንም ችግር የለውም። መጽሐፍ ቅዱስ ስለሆነ ችግር የለውም። የማቴዎስ ወንጌል ምዕራፍ 10
ከ40 እስከ 42 ድረስ ታነብልናለህ። ሻንቆ ደግሞ የሉቃስ ወንጌል ምዕራፍ 1 ከ46 እስከ 48 ድረስ ያለውን ታነብልናለህ። ከሁለታችሁ አንዳችሁ ቅደሙ። Ladies first።
እኔ የምልህ እኔ እንደዚሁ ከ30 ጀምሮ ላንብብልህ ደስ እንዲለኝ ምን ችግር አለ?
አይ አንተ ደስ እንዲልህ እኮ አይደለም። እኔ እኮ አሁን ያልኩህ ከ40
ገባኝ። የመጽሐፍ ቅዱስ ስለሆነ በደንብ አይ ከአውዱ ሁለት ቃል ብቻ ከሚወስዱ ከአውዱ ከ30 ጀምሮ
ሌላ ግን ታነበዋለህ። ራቼ እኔ ስለሆንኩ የምቀጣ ወይ አዳምጠኝ። መጽሐፍ ቅዱስ እኮ ነው።
ራቼ
ልቦለድ አይደለም። ምንም ችግር የለውም። ከቁጥር 40 እስከ 42 ድረስ ታነበዋለህ። ሻንቆ ደግሞ ሉቃስ 1
ምንድን ነው?
እሺ at least ከ35 ልጀምር እኔ ደስ እንዲለኝ።
46 ራቼ
እሺ ያው እኔ ላነብልህ ነው። ፈለገ።
ምን ችግር አለው?
ፈለገ።
ከ35 ባነብ?
ቆይ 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 ራቼ ሻንቆ
ቅጣት የተባለው እኮ እንድታረጉ ነው።
ይኸው ላነብ ነው።
አዎ ሻንቆ ይኸውልህ ከ46 እስከ ስንት ነው ያልኩህ? እስከ 48።
ከዛች ፈቀቅ አትበሉ አስመሰልከው።
ሉቃስ
ችግር የለም።
አዎ።
መለስ ብለንም እንትን ብለንም ብናነብ ችግር የለውም።
ችግር የለውም ታነበዋለህ። ቆይ አሁን እኔ ያልኩህን ብቻ ታነበዋለህ። ሉቃስ 1 46 እስከ 48 አንብብልን ሻንቆ።
እሺ። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። እ? አዎ ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዓት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው።
መልካም እሺ፣ እግዚአብሔር ያክብርልን። እናመሰግናለን ሻንቆ፣ ቃለ ሕይወት ያሰማልን።
ራቼ ደግሞ ማቴዎስ 10 ከ40 እስከ 42 ድረስ ያለውን አንብብልን። ከቁጥር 40 ጀምረ።
እኔ በራሴ ፈቃድ ከ35 አድርጌዋለሁ።
በፍጹም እኔ
ከ35
ኧረ ራቼ፣ ኧረ ራቼ ተቀጣለትና እንጫወት።
ያልኩህ ከ40 ነው። ራቼ
By the way guys፣ አንዳንድ ሰዎች እንዳታደርጉ።
ከ40 ነው ያልኩህ።
ይሄ መጽሐፍ ቅዱስ ማንበብ ቅጣት አይደለም፣ ቅጣት ሆኖ አይደለም። እንደዛ እንዳታስቡ። አንዳንድ ሰው comment ሲጽፍ ቅጣት አይደለም፣ ቅጣት አይደለም።
መንፈሳዊ ለማድረግ ነው guys። አዎ መንፈሳዊ ነገር ለማድረግ ነው ተወዳጅ።
እዚህ ሻወር ምናምን ምናምን ስለማንቀጣጣ normally እንደዚህ አይነት ነገሮችን ለማለት ያህል።
እሺ።
መልካም። አሁን ተወዳጆች ሁሉም ጋር ያላችሁ እህቶች ወንድሞች፣ ያው እኔ ያለሁበትን content እነሱ ስለሚያውቁ ያው እነሱም እሺ ብለው በፍቅር እየታዘዙ ነው እንጂ መጽሐፍ ቅዱስ ማንበብ መዝሙር መዘመር ለሌላ ሰው ቅጣት ሊሆን አይችልም። ነገሩን መንፈሳዊ ለማድረግ እየሞከርን ስለሆነ እናንተ ብታበረታቱ መልካም ነው። እሺ ራችሁ ከቁጥር 40 እስከ 42 ድረስ አንብብልን።
ፈቅ ማለት አልችልም። ከዛ ቁጥር
አችልም።
ግን እንደዚህ አይነት እንትን ጥሩ አይመስለኝም። እኔ እንደኔ የኔ ልብ እኔ አይደል ማነበው ልቤ ከወደደበት ቦታ
ቀጣይ ላይ ደግሞ ታነባዋለህ። አሁን ከ40 እናት አባትን ስለማክበር
ቅጣትም ስላልሆነ ልቤ ከፈቀደና
ኧረ ራቼ በእግዚአብሔር
ከላይ ያለው ክፍል ቆይ አዳምጠኝ፣
እንዴ ምን አባ ነው የምትቆጣኝ? ሻንቆ ሰይጣን ነው የሚጮኸው።
እሷ ተቀጣና እንጮታ እንዴ!
ከ35 ጀምሮ ከ35 ጀምሮ ከተነበበ ሰይጣን ነው የሚጮኸው።
አዳምጠኝ።
ሻንቆ ሌባ ምንድን ነው የሚጮኸው?
ራቼ እረፍ። አሁን የመጽሐፍ ቅዱስ ልታነብ ነው፣ አትሳደብ። ቆይ አዳምጠኝ። ከዛ በላይ ያለው ክፍል እናት አባት ስለማክበር ምናምን የሚናገረው አንድ ጊዜ ከቁጥር 40 ጀምሮ ያለውን አንብበው። በጣም አጭር ስለሆነ ነገር አነርዝመውን ቶሎ ቶሎ በል please።
አይ እኔ ከ35 ጀምሮ በጣም አጭር ነው፣ ደስ ይላል።
ኧረ በኢየሱስ እግዚአብሔር እማማ ዝናሽ ነው።
እኔ ያዘዝኩህን ነው የምታነበው ራቼ። እኔ ያዘዝኩህን
ኧረ በስመ አብ እንዴ! ኧረ እኔ ትከሻው እየወጣብን ነው።
እማማ ዝናሽ
ከቁጥር 40 ቶሎ በል።
አንተ እንዲህ የምትለኝ እኔ ፋንቱ ማንዶዬ እንድል ነው። አልልም። እሳቸው በጣም ቆንጆ ናቸው። አንተ አቋራ አልልም። ይኸው ስማ።
ማቴዎስ 10 ከ40 እስከ 42።
እሺ፣ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን ከነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርቱ ስም የሚያጠጣ እላችኋለሁ ዋጋው አይጠፋበትም።
ቃለ ሕይወት ያሰማልን ራችሁ።
ሳነብ ደስ እላለሁ አይደል?
በጣም ስትጨቃጨቅ ነው የምታስጠላው። የሆነ ትንሽ የጭቅጭቅ መንፈስ።
አዎ፣ በደንብ አዎ፣ እጨቃጨቃለሁ።
እሺ አሁንም ከተሸነፋችሁ Bible ነው የምታነቡት።
እኛ የምንፈልገውን ጥቅስ እስቲ እናንብብ።
አዎ ደግሞ እንደዚህም ደግሞ አድርግ መጽሐፍ ቅጣት አይደለም ብላል።
ፍቅድ
እኛ የምንፈልገውን ጥቅስ እናንብብ።
አለ እኛ የምንፈልገውን እናንብብ።
እኮ እናንተም እኔን ቅጡኝ፣ ምን ችግር አለ?
እኛ የምንፈልገውን
ቅጣት መሆን እኮ ደስ የሚለው እኮ እሱ የፈለገውን ሲቀጣችሁ ነው ቅጣት መሆን የሚታወቀው።
ታዲያ ምንም ችግር የሌለው እናንብብ ስንል እኔ ነኝ የምቀጣው ትላለህ። አሁን ደግሞ ቅጣት አይደለም ትላለህ።
ቆይ ራቹዬ፣ ለምሳሌ እኔ አሁን መዝሙር ስቀጣ ቆይ እችኛዋን ትችለዋለህ እላለሁ። ማችለው ከሆነ እኮ ችግር የለውም። ለምሳሌ አሁን ማንበብ ባትችሉ ኖሮ ችግር የለውም። አይ በቃ ቆይ መጽሐፍ ቅዱስ አታንብቡ ሌላ ነገር ምናምን እላለሁ።
አሁን መዝሙር ስንቀጣ አሁን ለምሳሌ የፕሮቴስታንት መዝሙር ብንዘምር እኛ ችግር አለው?
አሁን ችግር የለውም።
እሺ ትላለህ።
እሺ ትላለህ?
እኔ የምቀጣውን አይደለ እኔ መቀጣት ያለብህ ሻንቆዬ።
አይ ከዚህ
ቆይ
ለምሳሌ አሁን
በፊት ግን ብለኸኛል።
ፈለገ አንድ
አይን
ከዚህ በፊት
ነገር ልንገርህ።
ያለው ቆይ
ፈለገ እኛ አሸንፈን፣ እሺ ፈለገ
አይ ከዚህ በፊት ግን
ቆይ አዳምጠኝ፣ ቆይ
ፈለገ እኛ አሸንፈን፣ ፈለገ ቆይ ፈለገ
ብለኸኛል።
ቆይ
ተው እኛ
እኛ አሸንፈን የፕሮቴስታንት
አላልኩም።
አሸንፈን
እኛ አሸንፈን፣ ቆይ ሻንቆ እኛ አሸንፈን የፕሮቴስታንት መዝሙር ዘምርልን ካልን እሺ ትለናለህ።
ቆይ ቆይ
አንዱ መርጠህ
አይልም አይልም።
በፍጹም አይደለም። ለምን እንደሆነ ልንገርህ እኮ ነው ራቼ፣ አልልም።
አየህ ጌታ ምስክሬ አየህ።
ለምን
ለምን መሰለህ? ቆይ ልነግርህ ነው። ሻንቆ ራቼን ቆይ አዳምጡኝ፣ እኔንም አዳምጡኝ። ለምን መሰላችሁ? ለምሳሌ አሁን ራቼ በባለፈው ስለ ኢየሱስ ደስ የሚለኝ የኦርቶዶክስ መዝሙር አለ ብሎ ፈቃደኛ ሆኖ ነው የዘመረው። ፈቃደኛ ሆኖ ዘመረ እንጂ አስገድደን አላዘመርነው። ሻንቆንም እንደዛ። ስለዚህ እኔንም ፈቃደኛ ሆኜ ታዘምሩኛላችሁ እንጂ አስገድዳችሁ አይደለም።
ግን እኛ አሁን ለምሳሌ አንተ ቀጠ አሁን ከዚህ በፊት መጀመሪያ ጊዜ ስንጮት ምናልክ ደስ ያላችሁ መዝሙር ከፍታችሁ ዘምሩ አልከን።
እሺ
እኛን እናንተ ቅጣታችሁ ነው። ከዛ እሺ ብለን አሁን ያለ
አይደለም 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 ሻንቆ በቃ አሁን ለሌላው ጊዜ ቆይ ሻንቆዬ
ለእኛ እኮ ነው የምልህ። አንተ እንድትቀጣ አላልኩም እኮ ለእኔና ለራቸው አሁን ለምሳሌ ስትቀጡን እኛ ከፍተን ሌላ መዝሙር ከፍተን ብንዘምርስ ምን ችግር አለ?
ሻንቆዬ ቆይ አዳምጠኝ። ቆይ ኃይል አታውጣ ሻንቆ
guys ማማን
ሻንቆ አዳምጠኛ።
አዳምጠኝ። ቅጣት እኔ አሁን ስቀጣ ፈቃደኛ
ግን ፈለገ አንድ ነገር ልንገርህ፣ አንድ ነገር ልንገርህ
26 አንዳንድ አይ flower እንሙላ ፈለገ።
ከሆንክ ችግር የለውም።
አንዳንድ አንዳንድ flower አንዳንድ flower ፈለገ ጋር እኔ ጋር guys
ፈለገ ስለ ኢየሱስ ክርስቶስ የተዘመረ የፕሮቴስታንት መዝሙር ቢሆን ምን ችግር አለ? ስለ ኢየሱስ ክርስቶስ
ፈለገ ጋር እኔ ጋር አንዳንድ አበባ ቱሉ ቱሉ guys ፈለገ ጋር እኔ ጋር ፈለገ ጋር እኔ ጋር guys አንዳንድ flower አንዳንድ flower አንዳንድ flower guys
አይ እኔ ደግሞ አልፈልግማ። እኔ አልፈልግም። ችግር የለውም። እናንተ ባለመዘመር ትችላላችሁ። ኮራች ችግር የለውም።
አይ ለምን ምን ችግር አለው?
አራት ሰው አራት ሰው አሁን አራት ሰው አራት ሰው አራት ሰው guys አራት ሰው አንዳንድ አበባ አራት ሰው አንዳንድ አበባ አራት ሰው guys አራት ሰው አራት ሰው ሶስት ሰው
እኔ አሁን ለምሳሌ ደስ ነው የሚለኝ። ለምሳሌ የማምንበት ነገር ስለሆነ ስለ ክርስቶስ የተዘመረ መዝሙር ደስ ነው የሚለኝ። ለዛ ነው
ሻንቆ
ግን ማለት ነው ፈለገ
ሶስት ሰው ሁለት ሰው
ችግር የለውም።
By the way ይሄ በጣም ልክ ያልሆነ ነገር ነው። By the way እግዚአብሔርን ነው የምልህ። በጣም ልክ ያልሆነ ነገር በፍጹም።
ልክ የሆነ ነገር ነው። ተራ በተራ እሺ፣ ተራ በተራ ሀሳባችሁ ልቀበል። ተራ በተራ ሻንቆ ቀጥል።
አሁን ለእኔ ልክ ያልሆነ ነገር ነው።
ጠይቀኝ ሻንቆ። እሺ ቀጥል።
ገባ? አንተ ስለ አንድ
ለምን መሰለህ? ቆይ
እኛ ቆይ ቆይ ስማኝ፣ ቆይ ስማኝ፣ ቆይ ስማኝ።
እሺ እሺ
ምናልባት አንተ ዲያቆን ስለሆንክ እንደዚህ አይነት ነገር ላይፈቀድ ይችላል የሚለው ነገር ከሆነ እሺ ገባ። ግን normal ግን አንድ መዝሙር ስለ እግዚአብሔር እስከተዘመረ ድረስ ያንን መዝሙር ብትሰማው ምንም ችግር የለውም። ድጋሚ ደግሞ አንተ ብትቀጣ፣ አሁን ለምሳሌ አንተ ቀጪ ነህ። ከዚህ በፊት መጀመሪያ ጊዜ የገባን ጊዜ ምንድን ነው ያልከኝ? የፈለጋችሁትን መዝሙር ክፈቱ አልከ። Okay እሺ ብዬ እኔ አሁን ለምሳሌ የመስፍን ጉቱን መዝሙር ከፍቼ እኔ ብቀጣ ያንን ብዘምር አንተን ምንድን ነው አሁን የሚያስከፋ or ደግሞ ልክ አይደለም የምትልበት ነገር?
አይደለም። አይ እንከፋለን፣ እኔ እከፋለሁ እኮ አላልኩም ሻንቆ። አሁን ተረዳኝ። ቆይ ራቼ ጣልቃ ሳይገባ ለአንተ ለብቻ ላስረዳ። በጣም simple እና ቀላል ሀሳብ እኮ ነው የተናገርኩት። አሁን ሻንቆ እኔ እኮ እከፋለሁ አላልኩም። አሁን ለምሳሌ ዛሬ ለራቼ ደውዬለት ነበር እና አልተመቸውም። Text ሲያደርግልኝ ምን አለኝ መሰለ? Church ነኝ አለ። እንደውም እኔ ምን አልኩት መሰለ? ጸሎት አድርግልኝ አልኩት። አየህ አልተከፋውም። ለምን እከፋለሁ? ሰው እንደውም ሃይማኖት ስላለው እንደውም ደስ ይለኛል። ለምን መሰለ? ሃይማኖት የሌለው ሰው ነው ሰው አጋድሞ የሚያርደው። እኔ ስለዚህ ሃይማኖት ያለው ሰው መልካም ነው ማለት ነው። እኔ አይከፋኝም። ራቼ አምልኮ ስለፈጸመ አንተ አምልኮ ስለፈጸማችሁ እኔ ቅር አይለኝም። እኔ ግን ያልኩት ምንድን ነው መሰለ ሻንቆዬ፣ አሁን ለምሳሌ አንተን ስቀጣ የኦርቶዶክስ መዝሙርን ዘምር ስል ፈቃደኛ ከሆንክ ደስ እያለ ትዘምረዋለህ። ፈቃደኛ ካልሆንክ ግን አላስገድድህም። በማስገደድ የሚሆን ነገር የለም። መብት ነው።
ፈቃደኛ ካልሆንክ
አይ no አልዘምርም ማለት ቆይ ቆይ ልጨርስልህ ሻንቆዬ፣ ቆይ ልጨርስልህ።
ነቀለት
ፈቃደኛ ካልሆንክ አይ አይደለሁም ትላለህ። በተመሳሳይ እኔ ደግሞ የፕሮቴስታንት መዝሙር አሁን ብናሸንፍ ትዘምርልናለህ ወይ አላችሁ። እኔ ደግሞ ፈቃደኛ ስላልሆንኩ አይ አልዘምርላችሁም ማለት ነው። የመጽሐፍ ቅዱስ ጥቅስስ ፈቃደኛ ናችሁ ለማንበብ? አዎ ፈቃደኛ ናችሁ። ስለዚህ እንደውም መዝሙሩ ይቅርና ቆይ ይሄኛውን ልቅጣ ብዬ ነው የቀጣሁት። እና እኔ ሻንቆ በጣም ነው የምወደው ራቼን 50 50
እኮ አንተ ስቀጣነ እኛ ብንዘምርስ ነው እኮ የኔ ጥያቄ። እሺ አንተ ፈቃደኛ አይደለህም። አንተ ስቀጣን ግን እኛ የፈለግነውን መዝሙር ከፍተን ብንዘምርስ?
እኔ የምፈልገውን ነው የምቀጣው። እኔ የምፈልገውን ነው ልነግርህ እኮ ነው ሻንቆ። እኔ የምፈልገው ነው የምቀጣው። እኔ የምፈልገውን ነው የምቀጣው።
እኮ አዎ፣ ግን totally አንተ የሌላ ሃይማኖት መዝሙር totally መስማት አትፈልግም ነው ወይስ ምንድን ነው?
አሁን ለምሳሌ ሉቃስ 1 ቆይ
እኔ የምር ስላልገባኝ እውነቴን ነው።
ያ ምን አለ መሰለህ ራቼ፣ የሌላ ቤተ እምነትን ዝማሬ እኔ አላዳምጥም። የማላዳምጠው ኦርቶዶክሳዊ ስለሆኑ ሌሎች ሰዎችን ግን ጠልቼ አይደለም። አሁን ይሄ ምን አለ መሰለህ ሰዎችን በመጥላት ሰዎችን ignore በማድረግ የሚታይ ነገር ሳይሆን just የቤተክርስቲያንን ስርዓት ከማክበር አንጻር የሚታይ ነው። እኔ ኦርቶዶክስ አማኝ ነኝ። ቤተክርስቲያኔ ያንን ስለማትፈቅድልኝ አላደርግም። ለምሳሌ ግን አንዱ ለምሳሌ ብዙ ነገር ቀለል የሚላቸው ሰዎች ደግሞ ከሌላ ቦታ ላይ አሉ። ለምሳሌ የአድቬንቲስት ሆነው የኦርቶዶክስ ዝማሬ የሚዘምሩ የፕሮቴስታንት ዝማሬ የሚዘምሩ ሰዎች አሉ። ለምን አድቬንቲስት ሆናችሁ አልልም፣ እነሱን አልጫንም። እኔ ግን የራሴን የቤተክርስቲያንን ስርዓት እጠብቃለሁ ነው። ይሄ እኮ ምንም ሻንቆ ደግሞ ኧረ ተው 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 ይሄን ያክል ኬሚስትሪ አታርገው።
አይ እኔ የምር በጣም ብዙ ጊዜ ጥያቄ ስለሚሆንብኝ ነው።
ዞሮ ዞሮ
ለዛ ነው ዝም ብዬ ስለማልፍ ነው እንጂ በጣም ብዙ ጊዜ ጥያቄ ስለሚሆንብኝ የምሬ ነው።
ልነግርህ ነው ጥያቄ እንዳይሆንብህ በቃ ባጭሩ ምን አለ መሰለህ፣ እኔ ስቀጣ ለምሳሌ እናንተ ስትቀጡ መንፈሳዊ ቅጣት ታደርጉልኛላችሁ። አይ ፕሮቴስታንት መዝሙር ዘምር ስትሉ ፈቃደኛ ከሆንኩኝ ዘምራለሁ።
ካልሆንኩኝ ደግሞ ችግር የለውም ታልፉኛላችሁ። ከዛ ሌላ መጽሐፍ ቅዱስ ምናምን እናነባለን። እንደውም አልፎ አልፎ ደግሞ ፈለገ አትናቴዎስ ተጽዕኖ ፈጣሪ ምናምን ሳስብላችሁ የነበረው ለዛ ነው። ለምን የኦርቶዶክስ ብቻ እያልኩ ለምን እጫናችኋለሁ? ራችሁም ሻንቆም የሌላ ቤተ እምነት ተከታዮች ስለሆኑ ነው መጫን የለብኝም ብዬ አዝኜላችሁ በጣም አሳዝናችሁ ፈለገ አትናቴዎስ ይችላል በላልኩት ራቼን ከዛ አስባልኩት። ቁም ነገር ግን በቁም ነገር ዞሮ ዞሮ ማስገደድ አይቻልም። አሁን እኔ አንተን የኦርቶዶክስ የግዴታ ዘምር አይባልም። በተመሳሳይ አንተም የሆነን ሰው የፕሮቴስታንት የግድ ዘምር ማለት የለብህም። ፈቃደኛ ሆናችሁ ግን ራችሁና ሻንቆ ይዘምራችኋል። ስለዘመራችሁ ደግሞ ይለናል፣ አይከፋንም።
እኔ አንድ ነገር ልንገርህ ፈለገ፣ የኔን understanding ልንገርህ። Like አሁን አንተ ያልከው ነገር ሁሉ accepted ነው። I mean I can ይሄንን I can respect እንትን ግን ለምሳሌ እኔ የሆነ ነገር ስሰማ ምንድን ነው የሚያስተላልፈው ነው ገብቶሃል? ኬትም ይሁን አሁን ለምሳሌ ታድሶዎች አሉና የእነሱ መዝሙሮች እሰማለሁ። ለዛው የኦርቶዶክስ አይነት ለዛ አለው መዝሙሩ ማለት ነው። እኔ ልዩነቱን አላውቀውም። So እኔ ከኦርቶዶክስም ይሁን ኬትም ይሁን ስለ ኢየሱስ ክርስቶስ አዳኝ ሆነ እኔ ስለማምነው እውነት ከሆነ ብሰማ ችግር የለውም ብዬ ነው የማስበው። ለምሳሌ በእኛ church by the way የኦርቶዶክስ መዝሙር ይዘመራል፣ ችግር የለውም።
ጥሩ ምሳሌ ልስጥ ለዚህ ሀሳብ ከመጽሐፍ ቅዱስ ላይ ራችን ፈቃደኛ ጥሩ ሀሳብ አሁን አንተ ያልከውን አይነት ተመሳሳይ ሀሳብ የሚገልጽ ነገር ከመጽሐፍ ቅዱስ ላይ ላሳይ።
Okay, no፣ እኔ እኮ የአንተ ትክክል አይደለም የኔ ትክክል ነው ያልኩ እኮ አይደለም። እኔ ለምሳሌ አንተ ልክ መዝሙር ስታዘምረኝ የኦርቶዶክስ ብዬ አይደለም የምዘምረው። ለእኔ መዝሙር ሁሉ በያዘው ሀሳብ ልክ ወይ spiritual song ነው ወይ ዓለማዊ ነው፣ ወይ መንፈሳዊ ነው ወይ ዓለማዊ ነው።
ለመሰለ ራቹ ባጭሩ ነገሩን ላለማስፋት just ባጭሩ አሁን ማለት የምንችለው ምንድን ነው መሰለ፣ አንተ ያንን ያደረግከው አንተ ስለሆንክ ነው።
እዛ ነው ማምነው ነው።
ራቹ።
እኮ እኔም እኮ በዛ እኔ እኮ የራሴን የነገርኩህ አንተ ለምን እንደዚህ ያልሆንክም እኮ
አዎ። ራቹ ደግሞ እሺ እኔ አባት ኧረ አዳምጠኝ፣ ተው አትጫነኝ። ግን game ም ላይ ተጭነኸኝ ጥያቄ ጠይቀህም ተጭነኸኝ። እራቹ አሁን ያንን ያደረገበት የራሱ የሆነ angle አለ። አሁን ዞሮ ዞሮ ደግሞ ልክ ፈለገ አትናቴዎስም ደግሞ ከዛ angle ልትረዱት ነው እንጂ እኔ ስለ እውነት እኔ በጣም ነው የሌላን ቤተ እምነት ጠልቼ አይደለም፣ ከፍቶኝ አይደለም፣ በጣም ነው የምወዳቸው። ግን ያው ካለው ስርዓት አንጻር ግን ያንን አናደርግም ነው። Real ቤተክርስቲያን ስርዓትን ስታከብር እንዲህ አይነት ነገሮችን አታደርግም። ለምን ከተባለ ግን መጽሐፍ ቅዱስ ምክንያት አለ። አሁን ይህንን ማንሳቱ አስፈላጊ አይደለም ብዬ ነው። ካስፈለገ ግን ለምሳሌ በፍቅር መጥቶ እንደው አንድ ሰው ለምንድን ነው ግን ፈለገ አትናቴዎስ እንደው እንደዚህ አይነት ነገሮች የማታደርጉ ሲሉ ግን በጣም ቀለል ያለ ሀሳብ አለ። አሁን ሁሉም ኢየሱስ ኢየሱስ ስላለ ብቻ ያው እንደው ዝም ብሎ ኢየሱስ ማለት ይቻላል ማለትም አይደለም። በነገራችን መጽሐፍ ቅዱስም እንደዛ ይላል። ግን ዞሮ ምን ልላችሁ ፈልጌ ነው፣ እናንተ ፈቃደኛ ከሆናችሁ ችግር የለውም፣ ካልሆናችሁም ደግሞ ችግር የለውም። በተመሳሳይ ፈሌም ፈቃደኛ ካልሆነ ችግር የለውም። ሻንቆዬም ራችሁም ሌላ ቀለል ያለ ቅጣት ይቀጡታል ነው ዞሮ ዞሮ። እና ሻንቆዬ እወድሃለሁ የእኔ አባት፣ እወድሃለሁ በል፣ እወድሃለሁ በል። ቅድም win ህን መልሼልሃለሁ፣ እወድሃለሁ በል። ራቹ አንተንም እወድሃለሁ ነገር እወድሃለሁ በል፣ እወድሃለሁ በል።
እኔ ስፈልግ ብለህ አይሻልም? ፍቅር እኮ እነዚህ
እሺ anyways አሁንም የመጽሐፍ ቅዱስ ጥቅስ ነው የምንቀጣችሁ። በቃ እንደዛ እናደርጋለን።
Everybody double tap.
ከ5,000 በላይ
አሁን ግን የምንወደውን የመጽሐፍ ቅዱስ ጥቅስ ይሁንልን።
ማትወደው
አይ እኛ no ማልወደው የለም። አንተ ደግሞ ልብህን ደስ የሚል
No፣ እኔ የምቃጣው ሁሉንም የመጽሐፍ ቅዱስ ቃል ስለምትወደው ከዘፍጥረት እስከ ዮሐንስ ራዕይ እኔ ትለዋለህ።
17 ሰው አንድ አንድ Guys፣ አንድ አንድ አበባ፣ አንድ አንድ አበባ፣ አንድ አንድ አበባ guys፣ አበባ፣ አንድ አንድ አበባ፣ አንድ አንድ አበባ guys።
ፈለገ ጋር አንዳንድ
እስኪ ዛሬ እየሞላን አይደለም። ሶስት ሰው፣ ሶስት ሰው፣ ሶስት ሰው guys፣ ሶስት ሰው፣ ሁለት ሰው፣ አንድ ሰው፣ አንድ ሰው።
ሁለት ሰው።
Guys፣ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው።
አንድ ሰው፣ አንድ ሰው guys፣ አንድ ሰው፣ ኧረ አንድ
ሞልታችሁታል እናንተ?
ዛሬ አረጋችሁ guys፣ እግዚአብሔር።
Double ነን guys።
ሞልታችሁታል።
አዎ።
አልሞሉትም እንዴ? እናቋርጠው።
ሞልተናል፣ ሞልተናል።
ረፍ።
Double።
No, ረፍ ረፍ።
Double ነን guys፣ use the double።
ከ5,000 በላይ ነው guys። የምናነበው መጽሐፍ ቅዱስ ነው። አይራችሁ።
Guys, double ነን። Any gift is double ነው የምንሆነው። Use the double።
Guys, በ tap ነው guys, everybody double tap.
Guys, let's go, tap tap godhaa።
Everybody double tap, guys.
ፈለገ፣ ሶፊያና glove እና አንተ ጋር አላቸው። እሺ፣ 30 ላይ እንዲያስቀምጡት ንገራቸው። በ glove እንሞክር።
እሺ፣ ማን ማን የሚባል?
ሶፊያና መሰለኝ ቅድም ያየሁት።
ሶፊያና፣ okay፣ ሶፊያና 12። እሺ፣ glove ኡን አስቀምጡት። አሁኑን አስቀምጡት። በኋላ ሰዓት እንደ እንትን እንዳይለን guys፣ ቶሎ ብሎ ከ5,000 በላይ እናድርግና እናሸንፍ።
ደቂቃው ትንሽ ነው።
ለምንድን ነው ግን እኔ ስኖር ማታሸንፉት? በቁም ነገር እኔ ትናንትና ታሪክ እንደሰራችሁ ሰማሁ። ምንድን ነው እኔ ስኖር ግን?
የትላንትናው እኮ ዝም ነው፣ አይወራም እኮ፣ ነውር ነው።
Guys.
የትላንትናው ላይ በዚህ ስማ ስማ ፈለገ፣ እንትና ልደተ ቃል እኮ እንደዚህ ነው ያለው። እይ፣ አንበሳ ሲል ይኸውልህ 210,000 ገብቶ እሱ ምናምን ምናምን ሲል አንድ ሰከንድ ላይ 130,000 230 ገባ ነው ያለው። እግዚአብሔር።
ዞይ ነው እንትን አይቻለሁኝ፣ record አይቻለሁ። Story አድርገኸው አይቻለሁ።
አዎ በስመ አብ።
እሱ gift የቲክቶክ gift ነው።
Level 43።
የአርባ ስንት level? የ46 level ነው። የአርባ አይደለም፣ የአርባ የ43 level።
የአርባ ሶስት እና እኔ ለመጀመሪያ ጊዜ ነው ባይዘው የምትሰጠው።
ለእኔም ሰጥቶኝ ያውቃል።
አሀ፣ level ሲጨምር፣ የ gifter level ሲጨምር እና ሌላ
level ሲጨምር።
Use the glove, use the glove, use the glove family። 5,000 5,000 እንግባ።
Glove 5,000 ቶሎ በሉ።
Use the glove guys፣ glove ኡን እየነካን
Glove የለም ምንም በቃ እኛ ሞራል እየሰጣችሁ
Use the glove guys።
5,000።
ሞራል።
Glove, glove, glove family, use the glove, use the glove። 5,000 እንግባ።
1,000 የቀረን guys፣ 1,000 የቀረን።
Guys፣ አንድ አንድ ጋላክሲ
1,000 የቀረን፣ እግዚአብሔርን ቶሎ ቶሎ በሉ።
ለምን አንድ money gun፣ አንድ money gun guys፣ አንድ money gun።
Guys, share share godhaa ለቀጣዩ double ኡን ሞልተን ቢሆን
አንድ money gun የቀረን። አዎ፣ አንድ money gun፣ አንድ money gun፣ ቶሎ በሉ guys።
Double ኡን መልተን ቢሆን ኖሮ እናሸንፍ ነበር።
ኧረ አንድ money gun የቀረን። አረ ሊያልቅ ነው እዚህ ደርሰን። Jesus፣ አረ እንዴት ነው የሚያናድደው! አረ እንዴት ነው የሚያናድደው!
ወፍ የለም brother፣ ዝም ብሎ ማሸነፍ አለ።
ይህን ራሱ double ኡን ስላልሞላን ነው እኛ። Guys, guys, hundumti keessan share share godhaa።
አሁን አንድ game እናድርገው። በአንድ game ነው፣ በ best of three።
ምን ነው 5,000 መግባት ከበዳችሁ እንዴ?
አንድ game ይሁን፣ አንድ game ይሁን።
እሺ፣ አንዳንድ game።
አንድ አንድ game ይሁን። Tap tap አድርጉት።
Guys, let's go.
አንዳንድ game ነው አይደለ?
አዎ።
Use the glove፣ glove ኡን ነክታችሁ ስትሰጡ 5 እጥፍ ነው።
Guys, fuula keenya fuula
Guys, tap tap አድርጉ። እሺ guys, double tap አድርጉ። ከዛ በኋላ speed challenge ሲመጣ speed ኡን እንምለው guys። እንዴ speed ካልሞላን እኛ እንዴት እንጫወት?
Guys.
አፎሚ።
Glove ተቀምጧል በል ፈለገ።
Guys.
አዎ፣ አበባ ሰጡኝ። የሚገርመው።
ለእኔ ግን
Guys, let's go, tap tap godhaa, copy link, copy link godhaa, share share godhaa. Bara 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 bara. Come on guys, let's go, tap tap godhaa, copy link, copy link godhaa.
ቫይታሚን
አንድ game ነው ብላችኋል።
Guys, flower tokko tokko guys፣ አንዳንድ አበባ guys።
አሁን አበባ ነው በእናታችሁ።
Guys, one one flower, guys. Guys, flower tokko
26 ሰው አንዳንድ አበባ please።
One one flower, family, guys. One one flower, family, guys. Flower
ሰው አንዳንድ አበባ።
እኔ ጋር ፈለገ ጋር guys አንዳንድ flower።
Guys, One one flower, guys.
አንዳንድ አበባ፣ አንዳንድ አበባ።
Guys.
አንዳንድ flower።
እኔ guys ሰጣችሁ ሻንቆ።
እኔ ቤት፣ ራቼ ቤት፣ ራቼ ቤት፣ እኔ ቤት guys አንዳንድ አበባ።
Guys, one one flower, guys. Guys, flower tokko tokko, guys. Guys, flower tokko tokko. Warri na bira
ኧረ guys አንዳንድ አበባ።
Guys.
ሁለት ሰው።
One one flower.
ሁለት ሰው አበባ ያልሰጠ ሁለት ሰው፣ አንድ ሰው።
Guys, ሶስት ሰው፣ ሶስት ሰው guys. Guys, ሶስት ሰው።
አንድ ሰው፣ አንድ ሰው።
ዛሬ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው።
Nice.
Guys, double team Guys.
ራምዚ።
Double ነው የምንሆነው።
Double team work, guys. Come on, family.
Use the double.
Guys, Any gift is double team work, family.
Guys, double. Double.
ማንኛውም gift double ነን። Any gift is Double ነን።
Guys, double. Guys, double.
Any gift is double.
Guys, Double በእናታችሁ teamwork double guys።
Guys, double Team work, guys.
ኧረ በጌታ እንደው አንድ አንድ ጊዜ ማናሸንፍም እንዴ?
double.
Guys, double.
Double team Work, guys, double team work.
Guys, double team work.
Guys, double.
5000 ከገባን በቃ እናሸንፋለን። ከዛ መጽሐፍ ቅዱስ እያወጣን እናነባለን ማለት ነው። ያው ከቻለን ተወዳጆች። Thank you, thank you for
አረ double ወይኔ በስመ አብ።
ሀገር እንደ ጎንደር።
አይ አይነ
ራቹ ሻንቆ።
በነጠላ ጫማ፣ በነጠላ ጫማ ባንቺ ረማመድ።
መጣው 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 በሉልኝ፣ መጣው በሉልኝ።
አሁን እንደ ትላንቱ ሳናስበው snipe ቢደረግስ?
አሸነፋችሁማ። እንደዛ ከሆነ እሱ ትክክል አሸነፋችሁ ማለት ነው። መጽሐፍ ቅዱስ አዘጋጇ።
1-0 እኮ ነው።
ኧረ አንድ ጨዋታ ነው አልኩህ
One one ተባለ አይደል እንዴ?
ማን ነው ያለው? ሻንቆ። እኔ አልፈቀድኩም።
እና ሁለታችሁ
እኔ መቻልኩ። አንድ ጨዋታ ነው እኔ መቻልኩ።
እንደው ድምፅ ራሱ እኮ ሲያስጠላ ራቼ ስትጨቃጨቅ እንደው በጌታ አሁን አንድ ጨዋታ ይሁን ሲል እንደው እግዚአብሔርን።
አረ ቻይና መጣ። መድኃኒዓለምን የሆነ ቻይና መጣ። ክርስቶስን ጄሪ ማን ቻንጓንቼን ማመስቴ ባቡጃ።
ኧረ በስመ አብ ይኸውልህ።
እግዚአብሔር ምስክሬ ነው። ቻይና መጣ። ክርስቶስ ምስክሬ ነው።
እኔ ጋ ገባ፣ እኔ ጋ ቻይና
መት ገባ በለው። I'm Jackie Chan's brother. Jet Li, Jet Li, snipe this. We love Japan.
Snipe
Always stand Japan.
ቻይና።
ጃኒ ቻይናውን ጥሪው አንቺ ጋር።
ቻይና ጃፓን all the same family.
ኮሪያም ኮሪያም ሊሆን ይችላል። ማንደሪን በል በቃ።
ጃንጓንቼ።
ኪሻ snipe።
መጽሐፍ ቅዱስ አዘጋጇ ራቼ፣ መጽሐፍ ቅዱስ አዘጋጅ።
Glove ውሰዱ፣ glove ውሰዱ guys፣ glove እየወሰዳችሁ።
ራቼ።
የት ገብቷል ሲጀመር?
ራቼ።
ወይ።
አዘጋጀ መጽሐፍ ቅዱስ። የመጨረሻ ልቅጣችሁና ልውጣ።
እሺ፣ ያው ላነብ ነው። ስማ።
እሺ፣ የምታወጣው ራቼ ማቴዎስ 26 ከ26 እስከ 28።
በጣም የምወደው ጥቅስ ነው። በጣም ደስ የሚለኝ።
እኔ ምቀጣህ ነው የምታነበው ራቹ። ማቴዎስ 26 26።
በጣም ልቤ ላይ የከበደው።
ለመጨረሻ game ስለሆነ እሺ በለው በቃ ፈለገ ምን
እሺ በል፣ ቶሎ በል።
ደስ ይበለው።
ቶሎ በል፣ ቶሎ በል።
እሺ ላነበው ነው።
ማቴዎስ 26።
አይ አይደለም፣ እኔ ያልኩትን ላነበው ነው።
አይደለም፣ እኔ ያልኩህን ነው። ማቴዎስ 26 ከ26 እስከ 28 ቶሎ በል። ሻንቆ ደግሞ የዮሐንስ ወንጌል 6ን አውጣልን። ዮሐንስ 6ን ሻንቆ።
የማቴዎስ ወንጌል ከስንት እስከ ስንት አልከኝ? ፈለገ?
ማቴዎስ 26 ከ26 እስከ 28።
ዮሐንስ ወንጌል
አይደለም ሻንቆ፣ አንተ የምታወጣው ዮሐንስ 6 ነው፣ ማቴዎስ ሳይሆን።
አንደኛ እኮ ዮሐንስ ወንጌል ነው።
አዎ አዎ።
ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈውስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአብዛኛው በቃ።
አሜን።
የእኔ ስንት ነው?
ዮሐንስ 6 ከ52 እስከ 58፣ ከ52 እስከ 58፣ ከ51 እስከ 58።
ከ51 እስከ 58።
አዎ። ሻንቆ ያፏጫል።
እሺ። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እሱ ያነበበው ነው እንዴ? እኔማ ነው።
አይደለም፣ ሌላ ክፍል ላይ ነው። ቀጥል።
አንዴ ጠፋ። ስጋዬ ነው።
52 እንቀጥል።
እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ነው የሚለው። ከዛ
23 58 ከሰማይ የወረደ ምትለዋ ትቀራለች። 58። 6:58፣ ዮሐንስ 6:58።
ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል።
አሜን።
Okay።
በጣም ነው የማመሰግነው።
ኢየሱስ ነው።
ሻንቆዬም ራችሁም በጣም ነው የማመሰግነው። ወዳችኋለሁ። ጃኒ
ወይ።
በእኔ ቦታ ተክተሽ ዋጋ ዋጋቸውን ስጪ።